ለዚህ ለተቀደሰ ዕለት ላደረሰን ለእግዚአብሔር ክብር ምስጋና ይግባው። አሁን የማነበው የእኛን የካህናቱን የአቋም መግለጫ ነው። እንግዲህ ያው በጽሞና እንድታዳምጡኝ እፈልጋለሁ። አርዕስቱ መጽሐፍ ቅዱስ ነው። ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፅ ጋር ምን ተካፋይነት አለውና? ብርሃን ከጨለማ ጋር ምን ኅብረት አለው? ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 19። ከርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ማኅበረ ካህናት የወጣ የአቋም መግለጫ። ቤተ ክርስቲያን ቅድስት ናት። ክርስቶስ በክቡር ደሙ መስርቷታልና፣ አጽንቷታልና፣ ቀድሷታልና። ኤፌሶን ምዕራፍ 5 ቁጥር 26፣ የሐዋርያት ሥራ ምዕራፍ 20 ቁጥር 28። ቅድስና የባህሪው የሚሆን መንፈስ ቅዱስ አድሮባታልና። ቤተ ክርስቲያን የሁሉና በሁሉ ያለች ናት። የእኔ የግሌ አትባልም። በዘርና በቋንቋ አትከፈልም። የነ እገሌ ናት ወይም አይደለችም አትባልም። ቤተ ክርስቲያን የክርስቶስ የጸጋው ግምጃ ቤት፣ የምሕረቱ ማደሪያ ናት። ከእርሷ ውጪ መዳን የለምና። ቤተ ክርስቲያን በሰማይም በምድርም ያለች ናት። በምድር በሕይወተ ሥጋ ያሉ ከሃዳያን አያሸንፏትም፣ በሰማይ ያሉ ሰራዊተ መላእክት ይጠብቋታልና። ምድራውያን በሯን ለመዝጋት ይጥራሉ፣ ነገር ግን አይሆንላቸውም። የሮም ቄሳር የነበረው ዲዮቅልጥያኖስ አብያተ ክርስቲያናት ይትዐጸዋ አብያተ ጣዖታት ይትረኀዋ፣ ማለትም በአማርኛ ቋንቋ የክርስቲያኖች ቤቶች ይዘጉ፣ የጣዖታት ቤቶች ይከፈቱ የሚል አዋጅ ባሳወጀበት ጊዜ እንኳን ቤተ ክርስቲያን እስከ መቃጠል ደርሳ እሳቱ እየነደደባት ልጆቿም አብረው እየተቃጠሉ ከስሩ እንደሚያቆጠቁጥ ዛፍ እንደገና ቁጥራቸው እየጨመረ ሄደ እንጂ አላቋረጠም። አረማዊውና ጨካኙ ዲዮቅልጥያኖስ ቤተ ክርስቲያንን ለመዝጋት ወይም ለመደምሰስ የነበረው ሕልም ቅዠት ሆኖ ቀረ። ይኸውም ቤተ ክርስቲያን አምልኮተ እግዚአብሔር የሚፈጸምባት፣ ሰውና እግዚአብሔር የሚገናኙባት ድልድይ ስለሆነች በሰው ሰራሽ ተንኮል የምትዘጋ ወይም የምትደመሰስ አይደለችምና ነው። በዘመነ ሰማዕታት ዲዮቅልጥያኖስ ቤተ ክርስቲያን በአዋጅ እንድትዘጋ እንዳደረገ ሁሉ በተመሳሳይ ሁኔታ ሊቀ ማእምራን አማረ ካሳይም በጊዜው በነበረው ወርድ እየታገዘ እንደ አገራችን ኢትዮጵያ ዘመን አቆጣጠር በ2008 ዓመተ ምህረት መስከረም 10 ቀን ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ላልተወሰነ ጊዜ እንድትዘጋ በማድረጉ በኢትዮጵያ ታሪክ ተደርጎ የማያውቅ አረማዊ ድርጊት ፈጽሟል። ሆኖም በተዘጋች በአምስተኛው ቀን በካህናት ጸሎት፣ በምዕመናን እንባ፣ በእመቤታችን በቅድስት ድንግል ማርያም ረድኤት፣ በልጇ በጌታችን በኢየሱስ ክርስቶስ ቸርነት ቤተ ክርስቲያናችን እንደገና ልትከፈት ችላለች። አገልግሎቷም ቀጥሏል። ዘይሴሰይ እክልየ አንሥአ ሰኮናሁ ላዕሌየ፣ ማለትም እንጀራዬን የበላ ተረከዙን አነሳብኝ፣ መዝሙር 40 ቁጥር 9 እንዳለ ነቢዩ ዳዊት፣ ሊቀ ማእምራን አማረ ለ23 ዓመታት የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያንን ሲሳይ ሲመገብ የኖረ፣ ይልቁንም በአለቅነት ሲመራ የቆየ እንደመሆኑ መጠን እንደ ካህን የተጣላውን የሚያስታርቅ፣ የተለያየውን የሚያቀራርብ ባህሪ ሊኖረው ሲገባ በጠባጫሪነት ጥላቻን እየዘራ የተወሰነ ቡድን አበጅቶ ማህበራችንን ሲበጠብጥ፣ ሽማግሌዎቻችንን ሲያዋርድ፣ ወጣቶቻችንን ተስፋ ሲያስቆርጥ፣ የወንጌል አስተማሪዎቻችንን ምክንያት እየፈጠረ በብጣሽ ወረቀት ሲያባርር፣ በእኛም በካህናቱ ላይ ጫና በመፍጠር መጥፎ ቃላትን እየተጠቀመ በንቀትና በማናለብኝነት ሞራላችንን ሲያቆስል የኖረ እብሪተኛ ነው። ለእርቀ ሰላም ዝግጁ እንዲሆን በሽማግሌ ቢጠየቅም አሻፈረኝ በማለት ይህንኑ የተለመደ የተንኮል ስራውን መስዋዕትነት እስከ መክፈል ድረስ እስከ መጨረሻው ገፋበታለሁ እያለ በመዛትና በማስፈራራት የኢትዮጵያ ምዕመናን ደክመው ያገኙትን ገንዘብ እያዋጡ የሚያስተዳድሩትን ቤተ ክርስቲያን እንደ ግል ንብረቱ አድርጎ ከግብረ አበሩ ሕገወጥ ቦርድ ጋር በመዶለት ቤተ ክርስቲያናችን እንድትዘጋ አደረገ። በዚህም ወንጀል እሱና ግብረ አበሩ ቦርድ መከሰስ ሲገባቸው እኛን ተከሳሾች አድርገው ፍርድ ቤት አቅርበውናል። መከሰሳችን በአንድ በኩል ለእኛ ጥሩ አጋጣሚ መስሎ ቢታይም በእንቅርት ላይ ጆሮ ደግፍ እንዲሉ ግፈኞችና ወንጀለኞች የተገፉትንና የተበደሉትን መክሰሳቸው እጅግ ያሳዝናል። በጣም የሚያስገርመው ደግሞ ከሳሽ ርዕሰ አድባራት ናት ማለታቸው ነው። ለመሆኑ በሊቀ ማእምራን አማረና በግብረ አበሩ ቦርድ የተዘጋችው ቤተ ክርስቲያን ለምን ተከፈትኩ፣ መንፈሳዊ አገልግሎትስ ለምን ይሰጥብኛል ብላ በቅሬታ ከሰሰች ማለት ነው? ይህ በግልጥ የሚያስረዳው በቤተ እግዚአብሔር ላይ እንዴት እንደሚያፈዙ ብቻ ሳይሆን የቤተ ክርስቲያኒቱ ገንዘብ ለጠበቃ ተከፍሎ ቢያልቅ ደንታ የሌላቸው መሆኑን ጭምር ነው። ከዚህ በላይ የተገለጸው የሊቀ ማእምራን እኩይ ተግባር እንደተጠበቀ ሆኖ በማን አለብኝነት ወይም ከኔ በላይ ባለስልጣን የለም በሚል ትምክህት መስከረም 6 ቀን 2008 ዓመተ ምህረት አትሸበሩ፣ ጸንታችሁ ቁሙ፣ ዛሬ የምታዩዋቸውን ግብፃውያን ዳግም አታዩዋቸውም በሚል ርዕስ ጽፎ በበተነው ወረቀት ላይ ጳጳሳትንና መነኮሳትን እንዲሁም ቆሞሳትን የነቀፈበት ቃለ ዘለፋ እንደሚከተለው ይነበባል። ክህነት ሰጪዎች ጳጳሳት ከጋብቻ ውጭ እንዲሆኑ ቢወሰኑም ከገዳም ርቀው ባሉ መነኮሳት ያውም ደግሞ ቆሞሳት በሚባሉ ቤተ ክርስቲያናችን እንድትመራ አልሰሩም፣ አላስተማሩንም ይልና ቀጥሎ አሁን ባለ ዘመን ቀድሞ ከነበርንበት እጅግ በራቀና በከረረ ቁምስና መንፈስ በቅጽረ ቤተ ክርስቲያን ያላደጉትን ግለሰቦች እየመለመሉ በሌላ ልምድ በመተዳደር ተሰማርተው የነበሩ ዓለማውያንን እያጳጰሱ ቤተ ክርስቲያንን የማያውቋትን ለፖለቲካ አገልግሎት ብቻ እንዲሰለፉ ተደረጉ። በዚህ ምክንያት ከሀገራችን ተሰደን በየደረስንበት ቤተ ክርስቲያን ስንመሰርት የምንኖርበት ሀገር ሕግ በሰጠን ነጻነት የራሳችንን መተዳደሪያ ደንብ ቀርጸን መተዳደር ጀምረን እዚህ ደርሰናል። ዛሬ ከቀድሞ የተሻለ ምን ተገኝቶ ነው የሸሸነውን አመራር እንቀላቀል በሚል ሰበብ ከላይ የተገለጹት መመሪያዎች የሚጣሱት ይላል። ሊቀ ማእምራን አማረ ከዚህ ቀደም ለአቡነ ጳውሎስ የሰገደ፣ በኋላም በሙዳየ ምጽዋት ገንዘብ ተሳፍሮ አዲስ አበባ በመሄድ ስርዓተ ቀብራቸው ላይ የተገኘ፣ እንዲሁም በቅጽረ ቤተ ክርስቲያን ያላደጉ ዓለማውያን እያለ የሚዘልፋቸውን ጳጳሳት በጥቅም አባብሎ ወደ ቤተ ክርስቲያናችን ሲያስመጣ የኖረ መሆኑን እየታወቀ አሁን ቀን ሲጎልበትና በገዛ ራሱ ጥፋት ረግጧቸው የወጣው ማህበረ ምዕመናን ሲያገሉት ከፖለቲከኞች ድጋፍ ለማግኘት ሲል እሱ የእናት ቤተ ክርስቲያንን አስተዳደር እንደማይፈልግ እኛ ግን መቀላቀልን እንደምንሻ አስመስሎ መጻፉ የተለመደውን ሸፍጥነቱን ቁልጭ አድርጎ ያሳያል። በመሰረቱ ርዕሰ አድባራት ደብረ ሰላም ቤተ ክርስቲያናችን ከተቋቋመችበት ጊዜ ጀምሮ ገለልተኛ አቋም ኖሯት አያውቅም። ኢትዮጵያ ካለችው እናት ቤተ ክርስቲያንና ከቅዱስ ሲኖዶስ ጋር ሊኖራት የሚገባውን ግንኙነት በሚመለከት ይዛ የቆየችው አቋም በ1996 ተሻሽሎ በወጣው መተዳደሪያ ደንብ በሚከተሉት አንቀጾች ተገልጦ ይገኛል። አንደኛ፣ እምነት ስርዓተ አምልኮትንና ሃይማኖትን፣ ዶግማና ቀኖና ትምህርተ ሃይማኖትን በተመለከተ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማይነጠል የቤተ ክርስቲያኗ ውሁድ አካል ይሆናል። ሁለተኛ፣ እምነት ስርዓተ አምልኮትንና ሃይማኖትን በሚመለከትም ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጋር ግንኙነት ታደርጋለች። ሦስተኛ፣ በአስተዳደር ጉዳይ ማለት በገንዘብ፣ በሀብትና ንብረት ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ራሱን የቻለ ሆኖ በደንብና አግባብ ባላቸው በኮሎምቢያ ግዛት ሕጎች መሰረት ተቋቁሞ በሚያገለግል በባላደራዎች ቦርድ ይመራል። ይህ በእንዲህ እንዳለ ከ3 ዓመት በፊት በዲሲ አካባቢና በሜሪላንድ ቨርጂኒያን ጨምሮ አብያተ ክርስቲያናት በሙሉ የጥምቀትን በዓል በአንድነት እንዲያከብሩ ተወስኖ በወጣው መርሃ ግብር መሰረት ማስታወቂያ ከተነገረ በኋላ ባልታወቀ ምክንያት የእኛ የርዕሰ አድባራት ደብረ ሰላም ቤተ ክርስቲያን ፕሮግራም ተሰረዘ ተባለ። ይህን ያደረገው ማን የሚባል ሊቀ ማእምራንና ቦርዱ ናቸው። በተለይ ለእኛ ለካህናቱና ለምዕመናኑ ሳይነገር የበዓሉ አከባበር መሰረዙ መላው የደብረ ሰላም ማህበረ ካህናት ወምዕመናን ምን ያህል እንደተናቅን ከማመልከቱ ባሻገር ሊቀ ማእምራን አማረና ቦርዱ ነባር ስርዓትን በመለወጥ ቤተ ክርስቲያናችን በአካባቢያችን ካሉ አሃት አብያተ ክርስቲያናት ጋር አንድነት እንዳይኖራት ብቸኛ አድርጎ ለማስቀረት ዓላማ ያላቸው መሆኑን ያረጋግጣል። በመጨረሻ ለብዙ ዓመታት በትዕግስት ችለን የተሸከምነውን ብሶት ከራሳችን ላይ አውርደን ጥለን በነጻነት ለመቀጠል እንድንችል ላበቃን ልዑል እግዚአብሔር አምልኮታዊ ምስጋና እያቀረብን የቤተ ክርስቲያናችን መዘጋት ከዚህ ቀደም ከደረሰብን በደል ሁሉ በላይ ሆኖ የበደል ጽዋው ተትረፍርፎ በተለመደው ትዕግስታችን ልንቋቋመው ባለመቻላችን በሊቀ ማእምራን አማረ ካሳ ላይ የሚከተለውን አቋም ለመውሰድ ተገደናል። አቋም አንደኛ፣ ሊቀ ማእምራን አማረ ካሴ በእምነቱ ላይ በተለይም በነገረ ማርያም ዙሪያ ኑፋቄ ወይም ጥርጥር እንዳለበት ተገንዝበናል። በይፋ ተወግዞ ከቤተ ክርስቲያን ከተለየው ከአቶ አስተርአየ ጽጌ ጋር ግብረ አበር በመሆን ሁለቱ በአንድነትና በጽኑ ትስስር የሚያራምዱት የሃይማኖትና የፖለቲካ ዘመቻ አንዱን ከሌላው ለይተን እንዳናይ ያስገድደናል። የሁለቱን የክህደትና የፖለቲካ ግንኙነት ባለፈው ዘገባችን ገልጸናል። በእመቤታችን ጥንተ አብሶ አለባት በማለት ሊቀ ማእምራን አማረ ከጓደኛው ከአስተርአየ ጽጌ ጋር እንደሚስማማ መጻሕፍቱ የሚደግፉት የአስተርአየን ሐሳብ ነው በማለቱና እንዲሁም በስልክ በተደረጉ ስብሰባዎች ላይ በተናገራቸው የኑፋቄ ቃላት ተረጋግጧል። እዚህ ላይ ጥንተ አብሶ ማለት ምን እንደሆነ ለአንባቢዎች በአጭሩ መግለጽ ተገቢ ነው። በግዕዝ ቋንቋ ጥንት ማለት መጀመሪያ ሲሆን አብሶ ማለት ደግሞ ኃጢአት ማለት ነው። ሁለቱ ቃላት ሲናበቡ በፍጥረት መጀመሪያ አዳምና ሔዋን የሰሩትንና ከትውልድ ወደ ትውልድ ለልጆቻቸው ሁሉ ሲተላለፍ የኖረውን የውርስ ኃጢአት ያመለክታሉ። በነባሩና በይፋ በታወጀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዶግማ መሰረት ቅድስት ድንግል ማርያም ከአዳም የሚወረሰው ኃጢአት ሳይነካትና ሳያገኛት ተጸንሳ ትወልዳለች። በሌሎች ሰዎች ላይ ከሚደርሰው መርገመ ሥጋ፣ መርገመ ነፍስ ፍጹም ንጽሕት ናት። ምክንያቱም የዓለም መድኃኒት ኢየሱስ ክርስቶስን ለመውለድ አስቀድሞ ተመርጣ በእግዚአብሔር ሕሊና ትኖር ስለነበር መንፈስ ቅዱስ ከሴቶች ሁሉ ለይቶ ከእናቷ ማኅፀን ጀምሮ ስለጠበቃት ነው። ሊቀ ማእምራን አማረ ከጓደኛው አስተርአየ ጽጌ ጋር ላይ የተገለጸውን የቤተ ክርስቲያናችንን ትውፊታዊ ትምህርት በፕሮቴስታንታዊ ሐሳብ በመለወጥ እመቤታችን እንደ ማንኛውም ሰው በኃጢአት ትወልዳለች፣ የነጻችው ክርስቶስን ስትጸንስ ነው ብሎ የተሳሳተና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእምነት የተለየ ሕጹጽ ሃይማኖት ስላለውና ይህንንም በድፍረት ስለሚሰብክ መናፍቅ መሆኑን እናረጋግጣለን። ሁለተኛ፣ አምልኮተ እግዚአብሔር የሚፈጸምባትን የሚቀደስባትንና የሚጸለይባትን ቤተ ክርስቲያናችንን ዘግቶ በመጥፋቱ ይህን አረማዊ ድርጊቱን በጥብቅ እንቃወማለን። ሶስተኛ፣ የፍቅር ኅብረት ሰንበት ትምህርት ቤት አባላት ወጣቶች የተለመደውን የዕለተ ሰንበት መዝሙር እንዳይዘምሩ ገዝቻለሁ በማለት በማይክሮፎን እየጮኸና እየተወራጨ በመረበሽ ብጥብጥ ስላስነሳ፣ ይህ አሳፋሪ ተግባሩም በክህነቱ ላይ ጭምር ጥያቄ ስላስከተለ እንዲህ ያለ ሰው ከሹመቱ እንዲሻርና እርሱን የሚመስሉ ሁሉ የተለዩ እንዲሆኑ ፍትሕ መንፈሳዊ አንቀጽ 182 10ኛ ኒቃያ 38 ገጽ 65 ስለሚያዝ እኛም ማኅበረ ካህናት ወምእመናን የፍትሐ ነገሥቱን ውሳኔ በመደገፍ ሊቀ ማእምራን አማረ በእልቅናው ሆነ በቅስናው ዳግመኛ ከእኛ ጋር እንዳያገለግል ከማኅበራችንም እንዲለይ ወስነናል። አራተኛ፣ ሊቀ ማእምራን አማረ በዕለተ ሰንበት በተደጋጋሚ በአውደ ምሕረቱ ላይ ብጥብጥ ከማንሳቱ በላይ ለበረከት በተሰበሰበው ሕዝብ ላይ ረብሻ በፈጠረ ጊዜ የቤተ ክርስቲያናችን የበላይ ጠባቂ ክቡር ሊቀ ሊቃውንት ወርቅነህ ኃይሌ ምዕመናኑን ለማረጋጋት ምክር ለበስ ንግግር ሲጀምሩ ድምፅ ማጉያውን ከእጃቸው በመንጠቅ እንዲቋረጥ መስቀላቸውም እንዲሰበር ማድረጉ ወንጀለኛነቱን ስላረጋገጠ ይህን አሳፋሪ ድርጊቱን በጥብቅ እንቃወማለን። አምስተኛ፣ ካህናት፣ የሰንበት ትምህርት ቤት አባላት፣ ወጣቶችና እንዲሁም ከፍ ያለ ቁጥር ያላቸው ምዕመናን በአንድነት ሆነው ተዘግታ የነበረችው ቤተ ክርስቲያናችን እንድትከፈት ስላደረጉ የብልጥ ዓይን አስቀድሞ ያለቅሳል እንደሚባለው ሕገወጥ የሆኑ ጥቂት የቦርድ አባላት እኛ የዘጋነውን ቤተ ክርስቲያን ሕግ ተላልፈው ከፈቱ በማለት የሕዝብ ንብረት መሆኑን እያወቁ ገመናቸውን ለመሸፈን አስበው ያለ አግባብ ክስ በመመስረት ከካህናትና ከምዕመናን 23 የሚሆኑ አባሎቻችን ፍርድ ቤት እንዲቀርቡ ሲያደርጉ ሊቀ ማእምራን አማረ መካሪና ተባባሪ ሆኖ በመገኘቱ አበክረን እናወግዘዋለን። በአጠቃላይ በተራ ቁጥር ከ1 እስከ 5 የተዘረዘሩት አበይት ምክንያቶች ሊቀ ማእምራን አማረ ካሳዬን በወንጀለኛነት ስለሚፈርጁት ከቤተ ክርስቲያናችን ከተለየበት ዕለት ጀምሮ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን አለቃ ሆኖ ማገልገል እንዳይችል፣ በጸሎትም ሆነ በቅዳሴ ከኛ ከካህናቱ ጋር እንዳይሳተፍ በአንድ ድምፅ ወስነን ይህም የአቋም መግለጫ ለምዕመናን እንዲደርስ አድርገናል። ወስብሐት ለእግዚአብሔር። የርዕሰ አድባራት ደብረ ሰላም ቅድስት